እግዚአብሔር ይመስገን። ያው ርዕሳችን ያለው ኤፌሶን ምዕራፍ 1 ነው። ምንድን ነው የሚለው? ኤፌሶን ምዕራፍ 1 ቁጥር 4 ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን በፍቅር እንድንሆን በክርስቶስ መረጠን ይላል። እና የኤፌሶን መጽሐፍ ነው ረዘም ላሉ ሳምንታት እያጠናን ያለ ነው። እና የኤፌሶን ሰዎች ሐዋርያ ጳውሎስ ዓለም ሳይፈጠር በፊት በክርስቶስ መረጠን ብሎ የሚላቸው መመረጥ ያለውን ክብደት ያሳያል። እና አሁን ቅድም ያነበብናቸው ማቴዎስ ወንጌል ምዕራፍ ማቴዎስ ምዕራፍ 20 16ን እና ማቴዎስ ወንጌል ምዕራፍ 22ን ከቁጥር 8 ጀምሮ እስከ 14 ያነበብናቸው የተመረጡ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። በተለይ በማቴዎስ ወንጌል ምዕራፍ 22 ቁጥር 8 ጀምሮ ባለው ላይ የተጠሩት ሁሉ ከመጡ በኋላ አንዱ ሰውዬ ከተጠሩት መካከል አንዱ ሰውዬ ያለበሰ ሰው የሰርግ ልብስ ሳይለብስ የገባ ነው ይላል። እና የሰርግ ልብስ አትለብስ እንዴት ወደዚህ ገባ ብሎ ይለዋል። ሰውየው ዝም አለ ነው የሚለው። እንግዲህ አልሰማም ከሆነ አልሰማውምም አይልም። ምን ምክንያት እንዳለ አላውቅም። ግን እዛ ጋ በቃ ምንም ምላሽ የለውም። ለምንድን ነው ያልገባው ነው የሰርግ ልብስ አትለብስ ወደዚህ ለምን ገባ ነው ያለው። በዚህ በዚህ ምክንያት የሚለው ነገር የለውም። ምናልባት ያውቅ ነበረ ጥሪ ብሎ የፈለጉትን ሆኜ መግባት ይችላሉ ብሎ አስቦም ሊሆን ይችላል። መጽሐፍ ቅዱስ እዛ ላይ የሚሰጠን ትንታኔ የለም። ነገር ግን ጥሪ ብቻ አይበቃም ማለት ነው። ለመግባት መልበስ ያስፈልጋል። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል ማለት ነው። ስለዚህ ሐዋርያው ጳውሎስ ግን የኤፌሶንን ሰዎች ተጠርታችኋል ብቻ አይደለም ያላቸው፣ ተመርጣችኋል ነው ያላቸው። እግዚአብሔር ይመስገን። እነዚህ ተመርጣችኋል የተባሉት የኤፌሶን ሰዎችን ስናጠና የኤፌሶን ሰዎች የፈቀዱትን ነገር ስንፈቅድ መጠራት ብቻ ሳይሆን ወደ መመረጥ እንመጣለን። እና ይህንን ጥቅስ ብድግ አድርገን ይህን ጥቅስ የሚያውቁ ሰዎች ብድግ አድርገው ይኸው ዓለም ሳይፈጠር በፊት እኮ በክርስቶስ መረጠን የሚል ጥቅስ አለ፣ ስለዚህ እኛም ተመርጠናል ብሎ ሰዎች የፈለጉትን አይነት ነገር ቢሆኑ ከበሮ ይዘው እንትን ቢሉ ቢያሸበሽቡ ትልቅ ጉባኤ ፈጥረው ሲጮሁ ቢውሉ ትልቅ ጉባኤ ፈጥረው የፈለጉትን አይነት ነገር ሲያደርጉ ቢውሉ ሁሉንም አይነት የዜማ ዕቃ እየተጫወቱ የፈለጉትን ነገር ቢያደርጉ የኤፌሶን ሰዎች የፈቀዱትን ነገር እስካልፈቀዱ ድረስ መጠራት መመረጥ ሊሆን አይችልም። ስለዚህ መመረጥ እንዲሆን ከተፈለገ የኤፌሶን ሰዎች የፈቀዱትን መፍቀድ ነው ያለብን። ጥናታችን እዚህ ላይ ነው ያለነው። ስለዚህ ተመርጠናል ወይ ነው። እዚህ ያላችሁ ወገኖች ምናልባት ለመጀመሪያ ጊዜ እየሰማችሁ ያላችሁ ካላችሁ መመረጣችሁን በምን እርግጠኛ ሆናችሁ? መመረጥ ደረጃ ካልደረሰ ማቴዎስ ወንጌል ምዕራፍ 22 እንደተነገረው ይህንን ሰው አስወጡታል። ለምን? የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። እዚህ ወደ መመረጥ ለመድረሳችን እነዚህ ሰዎች ዓለም ሳይፈጠር በፊት በክርስቶስ መረጠን የተባሉትን ሰዎች ያለፉበትን ነገር ማወቅ አለብን። ይህን ጥቅስ ማወቃችን ምንም እኛን ወደ መመረጥ አያደርሰንም። ለተመረጡ ሰዎች የተጻፈውን ጥቅስ ብድግ አድርገን ይኸው እኮ ኤፌሶን ሰዎች እኮ ዓለም በክርስቶስ መረጠን ተብለዋል፣ እነሱ ናቸው የተባሉት። አንተ እንድትባል፣ እኔ እንድባል፣ አንቺ እንድትባይ ከተፈለገ የኤፌሶን ሰዎች የፈቀዱትን ነገር መፍቀድ አለብን ማለት ነው። ስለዚህ የኤፌሶን ሰዎች የፈቀዱትን ነገር ለዘመናት ተሸፍኖ ያለው በብዙ ቦታዎች በብዙ የእምነት አካባቢዎቹ በሙሉ ተሸፍኖ ያለውን ነገር ነው በግልጽ እየተነጋገርን ያለ ነው። ይህም ሐዋርያት ሥራ ምዕራፍ 19 ነው።
በአብዛኛው ቤተ እምነት ውስጥ ከማይገለጡ የመጽሐፍ ቅዱስ ክፍሎች አንዱ ሐዋርያ ሥራ ምዕራፍ 19። ሐዋርያ ሥራ ምዕራፍ 19 አይነበብም። ለምንድን ነው የማይነበበው? ላንብብላችሁ። የማይነበብበትን ምክንያት ላንብብላችሁ ዛሬም በድጋሚ። አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው እግር አልፎ ወደ ኤፌሶን መጣ። ወደ ኤፌሶን አንዳንድ ደቀ መዛሙርት አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉ። እንኪያስ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉ። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ተጠመቁ። በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህሉ ነበረ ይላል። ስለዚህ እነዚህ የኤፌሶን ሰዎች በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የሆኑ ናቸው። እነዚህን ነው አሁን ኤፌሶን መጽሐፍ ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን በፍቅር እንድንሆን በክርስቶስ መረጠን የሚላቸው። እግዚአብሔር ይመስገን። ስለዚህ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የሆኑትን ነው ሐዋርያው ጳውሎስ በክርስቶስ ተመርጣችኋል የሚላቸው። በኢየሱስ ክርስቶስ ስም የመጠመቅ ጉዳይ የአንድ ቤተ እምነት አቋም ተደርጎ ሰዎች ልክ እንደ ፈረስ ጋሪ ተሸፍኖባቸው እንዲኖሩ ተደርገዋል። አይደለም። በኢየሱስ ክርስቶስ ስም ለመጠመቅ ስትፈቅድ ዓለም ከመፈጠር አስቀድሞ ከተደረገ ምርጫ ጋራ ነው connect የምታደርገው። እነኚህ በኢየሱስ ክርስቶስ ስም ለመጠመቅ የፈቀዱትን ምን አላቸው? እናንተን አላቸው ዓለም ሳይፈጠር አስቀድሞ በክርስቶስ መረጠናል። እግዚአብሔር የተመሰገነ። ስለዚህ የኢየሱስ ክርስቶስን ጥምቀት የሚነገራቸው ሰዎች ምንድነው የሚደረጉት? አረ እንዳትጠመቁ በኢየሱስ ስም ዝም ብላችሁ ጌታን ተቀበላችሁ ቁጭ በሉ። በኢየሱስ ስም መጠመቅ አያስፈልግም። በኢየሱስ ስም መጠመቅ ለአሕዛብ አይደለም። በኢየሱስ ስም መጠመቅ ለምን ውርጅብኝ ነው ያለ። ውርጅብኝ። ታዲያ ምን ይሻላል? ዝም ብለን ተሰብስበን እናጨብጭብ፣ ተሰብስበን እናሸብሽብ፣ ተሰብስበን ሃሌሉያ እንበል፣ ተሰብስበን ኢየሱስ ጌታ ነው እንበል። በቃ ከዚህ ውጪ ሌላ ነገር ውስጥ እንዳትገቡ፣ እንዳትገቡ ሌላ ነገር። ይሄ በተለይ በኢየሱስ ክርስቶስ ስም መጠመቅ የሚባል ነገር ላይ ግን እንዳትገቡ ተብለዋል ማለት ነው። እግዚአብሔር ይመስገን። እኔና እናንተ ግን እግዚአብሔር ከረዳን ትልቁ ማስተዋል ያለብን ነገር ለኤፌሶን ሰዎች የተባለው ነገር ለእኛም እንዲሰራ ከፈለግን፣ ለኤፌሶን ሰዎች የተባለው ነገር ለእኛም እንዲሆን ከፈለግን እግዚአብሔር የተመሰገነ ይሁን። የኤፌሶን ሰዎች የፈቀዱትን መፍቀድ አለብን። እንዲያው መመረጥ ብቻ አይደለም የሚላቸው፣ አንዳንድ ነገሮችን ላንሳ። ለዚህ ኤፌሶን ሰዎች ጋር በተያያዘ የተነገረላቸው ለተስፋው ቃል እንግዶች አይደላችሁም የተባሉት እነዚህ በጌታ በኢየሱስ ስም የተጠመቁ የኤፌሶን ሰዎች ናቸው። ላንብብላችሁ። ኤፌሶን ምዕራፍ 2 ቁጥር 12 ላይ ምን ይላቸዋል? እንደዚህ ይላቸዋል። በዚያ ዘመን ይላቸዋል። ኤፌሶን ምዕራፍ 2 ቁጥር 12 ላይ ነኝ ያሉት። በተለይ በጌታ በኢየሱስ ስም ያልተጠመቃችሁ፣ በኢየሱስ ክርስቶስ ስም መጠመቅ እንዲያስጠላችሁ ሆኖ የተነገራችሁ፣ በኢየሱስ ክርስቶስ ስም መጠመቅን እንድትጸየፉ ሆናችሁ የተነገራችሁ ወገኖች እዚህ ካላችሁ ወንዶችና ሴቶች፣ እግዚአብሔር ግን የሚወዳችሁ ዛሬ በአንድም በሌላም መንገድ እዚህ እየሰማችሁኝ ያላችሁ ኤፌሶን ምዕራፍ 2 ቁጥር 12ን አውጡና መጽሐፋችሁን አንብቡ። አሁን ሰዎች የሚናገሩትን ነገር ተዉት። ምንድን ነው የሚባለው? በአሉታዊም ሆነ በአዎንታዊ መንገድ ሰዎች የሚናገሩትን ተዉትና መጽሐፉ ላይ ያለውን ነገር እስኪ እናንብበው። ኤፌሶን ምዕራፍ 2 ቁጥር 12 ላይ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላቸው። ይኸውላችሁ ለተስፋው ቃል ኪዳን እንግዶች ነበራችሁ ነው የሚላቸው። በጌታ በኢየሱስ ክርስቶስ ስም ከተጠመቁ በኋላ ግን ለተስፋው ቃል ኪዳን እንግዶች ናችሁ ተብሎ የተነገረላቸው ነገር ተቀየረ። አሁን ምንድነው የሚላቸው? ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ናችሁ አይደለም፣ ነበራችሁ። ተቀየረ። ማን ነው ይሄ የተቀየረው? በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች ለሆኑት በአንድም በሌላም መንገድ መዓት የውርጅብኝ እየወረደባችሁ ማለት ነው። በኢየሱስ ክርስቶስም መጠመቅ እንዲያስጠላችሁ፣ በኢየሱስ ክርስቶስ መጠየቅ ጽዩፍ እንዲሆን ተደርጋ ያላችሁ በኢየሱስ ክርስቶስ ስም መጠመቅን አይደለም ያጣችሁት። ለተስፋው ቃል ኪዳን እንግዶች እንድትሆኑ ነው የተደረጋችሁት። ከእግዚአብሔር ተለይታችሁ ያለ ክርስቶስ እንድትሆኑ ነው የተደረጋችሁት። እንዲሁ በክርስቶስ ነኝ ስላልን አይሆንም። በክርስቶስ ነኝ ሃሌሉያ በሉ፣ ኢየሱስ ጌታ በሉና በክርስቶስ ትሆናላችሁ ነው። እንደሱ አትሆንም። እነዚህ ያለ ክርስቶስ ነበራችሁ፣ ለተስፋው ቃል ኪዳን እንግዶች ነበራችሁ የተባለላቸው ኤፌሶን ሰዎች ነበራችሁ የሆነላቸው በኢየሱስ ክርስቶስ ስም የተጠመቁ ስለሆኑ በጌታ በኢየሱስ ስም ለተጠመቁት ነው ይሄ የተጻፈው። በኢየሱስ ስም ሳትጠመቅ እንደ ኤፌሶን ሰዎች ለኤፌሶን ሰዎች የተነገረላቸውን ነገር አንስተህ የኔ ነው ብለህ claim ማድረግ አትችልም። እንደሱ claim መደረግ የሚችልበት መንገድ ካለ ደግሞ ወጥታችሁ ልታስረዱን ትችላላችሁ የምትችሉ ሰዎች። እግዚአብሔር ይመስገን። ይሄው እዚሁ ኤፌሶን መጽሐፍ ላይ ቁጥር 13 ምንድን ነው የሚለው? እናንተ ግን በፊት ርቃችሁ የነበራችሁ። ይሄ ደግሞ በጣም የሚገርም ነው። በፊት የነበራቸውን ህይወት ምንድን ነው የሚላቸው? እናንተ ርቃችሁ ሩቅ ናችሁ፣ ሩቅ ነበራችሁ ነው የሚለው። ስለዚህ ሩቅ ነበራችሁ፣ አሁንስ እንደዛ ሩቅ ነበራችሁ ተቀይሮ ምን ሆናችሁ? አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ሆናችኋል? ቀርባችኋል። ርቃችኋልን ወደ ቀርባችኋል የተቀየረላቸው የኤፌሶን ሰዎች በክርስቶስ ደም እንዲቀርቡ ሆናችኋል የተባሉት የኤፌሶን ሰዎች በጌታ በኢየሱስ ክርስቶስ ስም የተጠመቁ ናቸው። ሐዋርያት ሥራ ምዕራፍ 19 ቁጥር 5 በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች ለነበሩ ሰዎች የተጻፈላቸው መልእክት ብድግ አድርገን እናንተ ሩቅ የነበራችሁ አሁን ቀርባችኋል እያለን ሰዎችን ማታለል፣ ሰዎችን ማሞኘት፣ ሰዎችን ማደንዘዝ ትክክል አይደለም። ትክክል አይደለም። በኢየሱስ ክርስቶስ ስም ለተጠመቁ ሰዎች የተጻፈውን ነገር በኢየሱስ ክርስቶስ ስም ተጠምቀው እንዲያገኙ ነው ማድረግ ያለብን እንጂ በኢየሱስ ክርስቶስ ስም ለተጠመቁ ሰዎች የተጻፈላቸውን ጉዳይ አንስተን ችግር የለውም በኢየሱስ ስም ባትጠመቁም ለእናንተ ክሌም እናደርግላቸዋለን ብሎ ማለት በጣም ትልቅ ስህተት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በጌታ በኢየሱስ ክርስቶስ ስም የተጠመቁት እነዚህ የኤፌሶን ሰዎች ምን ተባለላቸው? ርቃችሁ ነበረ፣ አሁን ግን ሩቅ አይደላችሁም። አሁን ምን ሆናችኋል? ቀርባችኋል ተባለላቸው። እግዚአብሔር ይመስገን። ብዙ በሰፊው ስለሚሄድ በሚቀጥሉት ጊዜያቶች ሁሉንም መንካት አልችልም፣ ግን አንዳንዶቹን አነሳለሁ በየጊዜው ማለት ነው። ለምሳሌ ኤፌሶን ምዕራፍ 3 ቁጥር 16 ላይ እነኚህ በኢየሱስ ክርስቶስም የተጠመቁ የኤፌሶን ሰዎች ምንድን ነው የተባለላቸው? ምዕራፍ 3 ላይ ኤፌሶን ምዕራፍ 3 ቁጥር 14 ጀምሮ ላንብብላችሁ ምን እንደተባለላቸው ደግሞ ኤፌሶን ምዕራፍ 3 ቁጥር 14 ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ፣ ተመልከቱ፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። ክርስቶስ የት እንዲኖር? በልባችሁ እንዲኖር ይላቸዋል። እነማንን? በኢየሱስ ስም የተጠመቁት። አሁን በኢየሱስ ስም ሰው ሳይጠመቅ በልቤ ክርስቶስ አለ። የት ቦታ? ኤፌሶን ምዕራፍ 3 ቁጥር 16 ላይ ይነበብልኝ ይላል። እንዴ ለኤፌሶን ሰዎች እኮ ነው የተጻፈላቸው። በጌታ በኢየሱስ ስም መጠመቅ ለፈቀዱ ለኤፌሶን ሰዎች የተጻፈላቸው። በጌታ በኢየሱስ ክርስቶስ ስም ለተጠመቁ ምን ተባሉ? ክርስቶስ በልባችሁ አለ ተባሉ።
ስለዚህ ይሄ በኢየሱስ ክርስቶስም ለተጠመቁ ሰዎች የተጻፈላቸውን ነገር ብድግ አድርገን እኔም ጋር ክርስቶስ እኮ በልቤ አለ። የለም፣ የለም። እንዴት አድርጎ ነው የሚኖረው? እንዴ? ለኤፌሶን ሰዎች፣ ኤፌሶን ሰዎች የፈቀዱትን ነገር ሳትፈቅድ፣ በጌታ በኢየሱስ ስም መጠመቅ እያስጠላህ፣ በጌታ በኢየሱስ ስም መጠመቅን እየተጸየፍክ፣ በጌታ በኢየሱስ ስም መጠመቅ የሐሰት ትምህርት ነው እያልክ፣ በጌታ በኢየሱስ ስም መጠመቅ አጋንንታዊ ነው እያልክ በየት በኩል ነው ክርስቶስ በልብ የሚኖረው? እነዚህ እኮ ክርስቶስ በልባቸው አለ የተባሉት የኤፌሶን ሰዎች በጌታ በኢየሱስ ክርስቶስም የተጠመቁ ናቸው። ስለዚህ አንተም አንቺም እኔም እግዚአብሔር ይመስገን እንደነዚህ ሰዎች ክርስቶስ በልባችን አለ ለመባል ከተፈለገ እነዚህ የኤፌሶን ሰዎች የፈቀዱትን መፍቀድ ግድ ይሆናል። አለበለዚያ ይሄ ሌላው ዝም ብሎ ቸበርቻቻ በሙሉ ምንም ጥቅም የለውም። እግዚአብሔር ይመስገን አሁን እንደ እንትን ሆኗል። የሆነ እንደ የሚባለው ልማድ ሆኗል። እየተሰበሰቡ ዝም ብሎ መሟሟቅ ሆኗል። No፣ እንደዛ አይደለም፣ እንደዛ አይደለም። እንደሱ ሊሆን አይችልም። እግዚአብሔር የተመሰገነ ይሁን። አንድ ሌላም ልጨምርላችሁ ለዛሬ። እዛ ኤፌሶን ምዕራፍ 3 ቁጥር 19 ላይ ምንድን የሚል ቃል አለ? የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ስፋት ርዝመቱ ከፍታውና ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው ይላል። እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞላላችሁ ይላል። መጽሐፍ ቅዱስ ኤፌሶን ላይ እንደ እግዚአብሔር እኮ ለእኛ የፈቀደልን እስከ እግዚአብሔር ፍጹም ሙላት ደርሰን እንድንሞላ ብሎናል። ለማን ነው ይሄ ያለው? ፍጹም ሙላት የተፈቀደው ለማን ነው? በጌታ በኢየሱስ ስም ለተጠመቁት የኤፌሶን ሰዎች ነው የተጻፈው። ስለዚህ እናንተ በጌታ በኢየሱስ ስም እንዳትጠመቁ የተለያዩ ምክንያቶች የተደረደሩላችሁ ማለት ነው። አንዳንዶቹ አይ በማቴዎስ ወንጌል 28 ላይ እኮ ጌታ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብለዋል ተብሎ በዚህ የታሰረዋል። ጌታ ኢየሱስ አብ ወልድ መንፈስ ቅዱስ ብሎ አጥምቁ አላዘዘም። ጌታ ኢየሱስ አብ ወልድ መንፈስ ቅዱስ ብሎ አጥምቁ ቢልማ ኖሮ የኤፌሶን ሰዎችም አብ ወልድ መንፈስ ቅዱስ ተብሎ ይጠመቁ ነበር። ጌታ ኢየሱስ ያዘዘው በአብ በወልድና በመንፈስ ቅዱስ ስም ነው አጥምቁ ያለው። የተጽኦ ስም ያልሆነ፣ proper name ያልሆነ ላይ ስም ሲጨመር proper name ያጠይቃል፣ የተጽኦ ስም ያጠይቃል እንጂ ያ የተጽኦ ስም ያልሆነውን የተጽኦ ስም አያደርገውም፣ proper name አያደርገውም። አሁን ሁልጊዜ እንደምነግራችሁ የጌታን ስም የሚጠራ ይድናል ብሎ ሲናገር ጌታ proper name አይደለም። እግዚአብሔር ይመስገን ጌታ title ነው። የጌታን ስም ካለ የግዴታ ስሙ መፈለግ አለበት። በያዕቆብ መጽሐፍ ምዕራፍ 5ም ላይ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደሱ ይጥራ ይልና በጌታ ስም ዘይት ቀብተው ይጸልዩለት ይላል። በጌታ ስም። ስለዚህ ምን አለ ማለት ነው? ስም አለ ማለት ነው። ያ ስም ያስፈልጋል። የተጽኦ ስም ነዋ። የተጽኦ ስም ይጠይቃል። ምክንያቱም ጌታ የተጽኦ ስም አይደለም፣ title ነው፣ የክብር ስም ነው። ስለዚህ ምን ይጠይቃል? የተጽኦ ስም ይጠይቃል። የጌታ ስም ላይ ከተከራክሮ አያውቅም ሰው። የጌታን ስም ይጥራ ብሏል እንዴት እንበል ሲባል አይ የጌታ ስም የጌታ ስም አይደለም፣ ስሙ አንድ አለ ማለት ነው። እሱን እያጠየቅነው ያን ስም ማግኘት አለብን ይላሉ። Okay፣ የቤተክርስቲያን ሽማግሌዎችን በጌታ ስም ዘይት ቀብተው ይጸልዩለት ሲባልስ የትም አለ? የጌታ ስም የጌታ ስም ነው የሚባል ወይ ስም አለ? አይ ስም አለ። ታዲያ እዚህ ስጋ የአብ የወልድ የመንፈስ ቅዱስ ስም አይ እዚህ ጋር አይኖርም። Double standard እንዴት ይሆናል? ወይ ከሌለ ሁሉም ጋር ነው ያለበት፣ ከሌለ ሁሉ የለም እንጂ ስንፈልግ ስንፈልግ አለ፣ ስንፈልግ ስንፈልግ የለም የለም። ወደ ሐዋርያቶቹ ጋር ስንሄድ ግን constant ነው። የታመመ ሰው ሲመጣ በጌታ በኢየሱስ ስም ነው የሚፈውሱት።
ጥምቀቱም ሲመጣ በጌታ በኢየሱስ ነው ጥምቀቱ። ሁሉ ቦታ ስም የተጠየቀበት ቦታ ነው ያጠየቀው። እዚህ አባት ስም አይደለም፣ ልጅ ስም አለ። አባት ማለት አባት ማለት ነው እንጂ ስም አይደለም። ማንም ሰው የአባትህ ስም ሲጠየቅ የአባቴ ስም የአባቴ ስም ነው ብሎ የሚመልስ የለም። በዘመናችን የተፈጠረ የሃይማኖት ጉድ ነው እንደዛ የሚለን። የአባቴ ስም መልሶ የአባቴ ስም ነው በሉ። የልጁ ስምስ የልጁ ስምም የልጁ ስም ነው መባል ያለበት። የመንፈስ ቅዱስ ስምስ የመንፈስ ቅዱስ ስም የመንፈስ ቅዱስ ስም ነው የሚባለው። እንደዚህ አይነት ማሾፍ ልናሾፍ አንችልም በሕይወታችን ላይ። የመንፈስ ቅዱስ ስም ስሙ ማን ነው? የመንፈስ ቅዱስ ስም። የልጁ ስም ማን ነው? የልጁ ስም የልጁ ስም። የአባት ስም ማን ነው? የአባት ስም መልሶ የአባት ስም እንዴት ይሆናል? የአብ ወልድ መንፈስ ቅዱስ ስም ማን ነው? የአብ ወልድ መንፈስ ቅዱስ ስም የአብ ወልድ መንፈስ ቅዱስ ስም። ይሄ እኮ ትእዛዙን ነው እየደገምን ያለ ነው እንጂ ስሙን እየጠራን አይደለም ያለ ነው። ስለዚህ የጌታ ስም ጥራ ስትባል የጌታን ስሙን እንደፈለግ፣ በጌታ ስም ዘይት ቀብተህ ጸልይ ሲባል የጌታ ስሙን እያጠየቀ ነው ብለህ እንዳልክ፣ በአብ በወልድ መንፈስ ቅዱስ ስም ስትባልም የአብ ወልድ መንፈስ ቅዱስን ስም እያጠየቀ ነው ያለው። ማን ነው ለሚለው አንተ፣ እኔ፣ አንቺ የመጀመሪያ ሰዎች አይደለም። ይህንን ትእዛዝ የታዘዙት ሰዎች ማን በታዘዙ ሰዎች የተጠመቁ ሰዎች በማን እየተባሉ ተጠመቁ? በማን ስም እንደተጠመቁ ነው የተጻፈላቸው መጽሐፍ ቅዱስ ብላችሁ check ብታደርጉ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ በጌታ በኢየሱስ ክርስቶስ ስም ተጠመቁ ይላል። ሐዋርያት ሥራ ምዕራፍ 8 ቁጥር 16 ላይ በጌታ በኢየሱስ ተጠመቁ ይላል። ሐዋርያት ሥራ ምዕራፍ 10 ቁጥር 48 ላይ በጌታ በኢየሱስ ተጠመቁ ይላል። ሐዋርያት ሥራ ምዕራፍ 19 ቁጥር 5 ላይ በጌታ በኢየሱስ ተጠመቁ ይላል። ከየት ይመጣል? አብ ወልድ መንፈስ ቅዱስ የሚባል ጥምቀት የለም። አልታዘዘማ። በአብ ወልድ መንፈስ ቅዱስ ስም ነው የታዘዘው እንጂ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ የለም። ለምንድን ነው ታዲያ እዚህ ጋር ግርግሩ ብላችሁ ካላችሁ ትልቁ ጉዳይ ይህ የጥምቀት ብሎ ምንለን እኛ የምንለው የአራት ፊደል ወይም የአምስት ፊደልን ጉዳይ አይደለም። በጌታ በኢየሱስ ክርስቶስ ስም የተጠመቁ ሰዎች ያገኙትን ነገር እንዳናገኝ ነው ግርግሩ። እንዲያውም አንዳንድ ቦታ ላይ ምን ጀምረዋል? አይ አጥማቂው በሌላ ነገር ይልና ተጠማቂው ደግሞ በሌላ ቢልስ ምን አለበት ይላሉ። እስኪ እነሱ ተጠመቁና አሳዩን አላቸው። አንተ እንደሱ ነው የተጠመቀው አይደል? ታዲያ ለምንድን ነው ለክርክር ብቻ ስትሉ የምትፈጥሩት? ምንም አይጠቅምም እኮ። ለብሽሽቅና ለክርክር ሲባል ብቻ መፍጠር አለ። አርጉና አሳዩን። ስለዚህ እስከ ዛሬ ድረስ እንደዛ ያልተጠመቃችሁ፣ አጥማቂው ሌላ ተጠማቂው ሌላ እያለ ያልተጠመቃችሁ፣ ያስተማረው መጀመሪያ ያስተማረው ሰውዬ ራሱ እንደሱ አልተጠመቀም። አጥማቂው በሌላ ተጠማቂው በሌላ ነው መሆን ያለበት ብሎ ለመጀመሪያ ጊዜ ያስተማረ ሰውዬ የሆነ ጅማ አካባቢ ውስጥ የሚኖር አንድ አስተማሪ ነኝ የሚል ሰው ነው። ግን እሱ ራሱ እንደሱ አይደለም የሚጠመቀው። ስለዚህ መጀመሪያ መጠመቅ አለበት። ተሳስቼ ነበር አጠማመቁን አጥማቂው በሌላ ተጠማቂው በሌላ የሚሆን ጥምቀት ተጠምቀ አሳየን መጀመሪያ። ሌሎቻችሁም እንዲህ አይነት ክርክር የምታደርጉ ሰዎች መጀመሪያ ግቡና እንደሱ ተጠመቁ። ለክርክር ብቻ ስትሉ የሆነ አጥማቂው በሌላ ተጠማቂው በሌላ የሚባል ዝም ብሎ የሌለ ነገር፣ ሁለት ስም እኮ አልተሰጠንም እኮ። መዳን በሌላ በማንም የለም። ምንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ስለዚህ የቀያየር አንደኛው በዚህኛው አንደኛው በዛ የሚባል ነገር የለም። ትእዛዝ ሲሰጥ አንድ ትእዛዝ ነው የተሰጠው። ጥምቀት አንድ ጥምቀት ነው ያለው። እግዚአብሔር ይመስገን። ለተጠማቂዎቹም ለአጥማቂዎቹም አንድ ትእዛዝ ነው የተሰጠው። ተጠማቂዎቹ ማድረግ ያለባቸው አጥማቂዎቹ የታዘዙትን ነው የሚለው መጽሐፍ ቅዱሳችን። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ነው። ያዘዝኳችሁንም እንዲጠብቁ ማንን ያዘዘውን? ሐዋርያቱን ያዘዘውን እንዲጠብቁ እንጂ ለሐዋርያቱ ሌላ ትእዛዝ ለደግሞ ለሚጠመቁት ደግሞ ሌላ ትእዛዝ ሰጥቻለሁ አላለም። ያዘዝኳችሁን እናንተን ያዘዝኳችሁን እንዲጠብቁ ነው የተባለው። ስለዚህ ሐዋርያቶቹ የታዘዙትን ነው ተጠማቂዎቹም የሚያደርጉት እንጂ ለተጠማቂዎቹ ሌላ ትእዛዝ፣ ለአጥማቂዎች ሌላ ትእዛዝ አልተሰጠም። ያዘዝኳችሁን እንዲጠብቁ እነሱን ምን አዘዛቸው? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ያዘዛቸው። ተጠማቂዎቹንስ እናንተን ያዘዝኳችሁን እንዲጠብቁ ነው የተባለው። ስለዚህ ለአጥማቂዎቹም ለተጠማቂዎቹም ትእዛዙ አንድ ነው። ስለዚህ አብ ወልድ መንፈስ ቅዱስ መልሶ አብ ወልድ መንፈስ ቅዱስ ከሆነ አጥማቂዎቹም አብ ወልድ መንፈስ ቅዱስ፣ ተጠማቂዎቹም አብ ወልድ መንፈስ ቅዱስ ይላሉ እንጂ ለአጥማቂዎቹ ሌላ ትእዛዝ፣ ለተጠማቂዎቹ ሌላ ትእዛዝ የለም። ዝም ብሎ ግርግር ማብዛት አያስፈልግም። እግዚአብሔር የተመሰገነ ይሁን። በግርግር እንደዚህ ዝም ብሎ በቃላት ጨዋታ ለመሄድ እሱ የሚያስኬድ ነገር የለው። እግዚአብሔር የተመሰገነ ይሁን። ስለዚህ ምንድን ነው የሚያስፈልገው? ለኤፌሶን ሰዎች የተነገረላቸው ወደ ፍጹም ሙላት መድረስ የሚባለው ነገር ለእኛም እንዲሆን ከፈለግ ወደ ፍጹም ሙላት የምትደርሰው በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኛ ስትሆን ነው። እንደ ኤፌሶን ሰዎች ወደ ፍጹም ሙላት ስለመድረስ የተነገረላቸው ኤፌሶን ሰዎች በኢየሱስ ክርስቶስ ስም የተጠመቁ ናቸው። አንተ በየት በኩል ሾልከህ ልትገባ ነው? አንቺ በየት በኩል ሾልከሽ ልትገቢ ነው? በጌታ በኢየሱስ ስም ለተጠመቁ ሰዎች የተጻፈላቸውን ነገር በኢየሱስ ስም መጠመቅ እያስጠላኝ ግን አገኘዋለሁ ብለሽ የምትይው በምን ድፍረት ነው? ወንድሜ ወገኔ፣ በጌታ በኢየሱስ ስም ለመጠመቅ ፈቃደኞች ለሆኑ ሰዎች የተነገረውን ነገር አንተ በጎን በኩል በኢየሱስ ስም መጠመቅ ያስጠላኛል፣ ዛሬ አይደለም ለዘላለም በኢየሱስ ስም አልጠመቅም እያልክ እየፎከርክ እንዴት አድርገህ ነው ለኤፌሶን ሰዎች የተነገረላቸውን ነገር ያንተ ልታደርግ የምትችለው? እንዴት አድርገህ ነው ዓለም ሳይፈጠር በክርስቶስ ተመርጫለሁ ብለህ እንደ ኤፌሶን ሰዎች መናገር የምትችለው? የኤፌሶን ሰዎች እኮ በኢየሱስ ስም ለመጠመቅ ፈቃደኞች ናቸው እኮ። መመረጥ እንዲሁ ጨዋታ ነው እንዴ? መመረጥ እኮ ጊታር ስለቻልክ አይደለም፣ ከበሮ ስለመታህ አይደለም እኮ፣ ዜማ ስላወክና ስላጨበጨብን እኮ አይደለም እኮ። አንድ ትልቅ አዳራሽ ውስጥ ቁጭ ብለን ማአት ነገር ስላወራን አይደለም። እንደሱ አይደለም የሚመጣው። በጌታ በኢየሱስ ስም ለመጠመቅ ፈቃደኛ መሆን የግድ ይላል። ለኤፌሶን ሰዎች የተጻፈላቸውን ክሌም ለማድረግ ከተፈለግን በጌታ በኢየሱስ ስም ለመጠመቅ ፈቃደኛ መሆን ይጠይቃል። እግዚአብሔር ይመስገን። ክርስቶስ በልባችን አለ ለማለት እንደ ኤፌሶን ሰዎች ከፈለግ በጌታ በኢየሱስ ስም መጠመቅ የግድ ይላል። ሩቅ ነበራችሁ፣ አሁን ግን በክርስቶስ ደም ቀርባችኋል እንደተባሉት የኤፌሶን ሰዎች ለአንተም እሱ እንዲሰራልህ ከፈለግ የኤፌሶን ሰዎች እንደፈቀዱት በጌታ በኢየሱስ ስም ለመጠመቅ ፈቃደኛ መሆን ይኖርብናል። እግዚአብሔር የተመሰገነ ይሁን። ለተስፋው ቃል እንግዳ እንዳትሆን ከፈለግ የተስፋው ቃል ለአንተም እንዲሰራ ለአንቺም እንዲሰራ ከተፈለገ በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኛ መሆን ይጠይቃል። ቀድሞ ነው የተባለላቸው። ለተስፋው ቃል ኪዳን እንግዶች ነበራችሁ፣ እግዚአብሔር የተመሰገነ፣ አሁን ግን አይደላችሁም ተባለ። እንዲያውም ኤፌሶን መጽሐፍ እዛው ላይ ምንድን ነው የሚላቸው? በፊት እናንተ እንግዶች ነበራችሁ የሚላቸውን አሁን ግን እግዚአብሔር የተመሰገነ ይሁን ምን ይላቸዋል? እንግዶች ነበራችሁ፣ አሁን ግን ከቅዱሳን ጋር ባላገሮች የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም አለ። እነማንን? በጌታ በኢየሱስ ስም የተጠመቁትን እንግዶችና መጻተኞች አይደላችሁም፣ መብት አላችሁ አላቸው። የእግዚአብሔር ቤተሰቦች ለመባል መብት አላችሁ። እናንተ ከዚህ በኋላ እንግዶችና መጻተኞች አይደላችሁ። ምንድን ናችሁ? የእግዚአብሔር ቤተሰቦች ናችሁ አላቸው። ስለዚህ በጌታ በኢየሱስም ያልተጠመቀውን ሰው መጽሐፍ ቅዱስ የሚያውቀው እንግዳና መጻተኛ ነው። የእግዚአብሔር ቤተሰቦች ልትሆን አይቻልም። ብዙ ጥቅስ በማወቅ የእግዚአብሔር ቤተሰቦች መሆን አይቻልም። ብዙ ዜማ በማወቅ አይሆንም። እንደሱ አይደለም። በአንድ ኦርኬስትራ ፈጥረ በትልቅ ባንድ አይደለም፣ በዚህ በምድር ላይ ባንዱን ሰማይ ላይ ማቋቋም ትችላለህ። አየር ላይ በአውሮፕላን በምናምን በሄሊኮፕተር አዘጋጅተህ አየር ላይ ባንድ ብታቋቋም ራሱ በጌታ በኢየሱስም ለመጠመቅ ፈቃደኛ ካልሆንክ የእግዚአብሔር ቤተሰቦች መሆን አይቻልም፣ አይቻልም። የእግዚአብሔር ቤተሰቦች ናችሁ የተባሉ ሰዎች በጌታ በኢየሱስ ክርስቶስም ለመጠመቅ ፈቃደኞች ናቸው። ስለዚህ በጌታ በኢየሱስም ፈቃደኛ ለመሆን እስክትችል ድረስ እዚህ ላይ ለኤፌሶን ሰዎች የተጻፈውን እየጠቀስን ብዙ ነገር ማውራት አይቻልም። እግዚአብሔር የተመሰገነ ይሁን። እንደዚህ ብሏቸዋል እኮ የኤፌሶን ሰዎችን። እስኪ አንድ ጥቅስ ላንብብላችሁ። ሌላ ቀን በሰፊው ይሄድበታል። ለዛሬ ግን ዝም ብዬ ትንሽ አንድ ሀሳብ ብቻ ላንሳና አበቃለሁ። ምን ይላል ለኤፌሶን መጽሐፍ? እግዚአብሔር የተመሰገነ ይሁን። አንድ ሀሳብ ብቻ ልጨምርና ላብቃ። ምን ይላል? ኤፌሶን መጽሐፍ ምዕራፍ 4 ላይ እግዚአብሔር ይመስገን አንድ ሀሳብ ለመጨመር ነው።
በሰፊው እመጣበታለሁ። ምዕራፍ 3 ቁጥር 20 አካባቢ ላይ ጀምርና እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክብር በክርስቶስ ኢየሱስ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። እንግዲህ በእኛ እንደሚሰራው ኃይል መጠን እግዚአብሔር የተመሰገነ። በእኛ የሚሰራ ኃይል አለ የተባለላቸው እነማን ናቸው? የኤፌሶን ሰዎች ናቸው። እነኚህ ሰዎች ምን የፈቀዱ ናቸው? በሐዋርያት ሥራ ምዕራፍ 19 ቁጥር 5 መሰረት በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የሆኑ ናቸው። በአንተ የሚሰራው ኃይል የማን እንደሆነ እኔ አላውቅም። በአንቺ የሚሰራው ኃይል የማን እንደሆነ አላውቅም። በጌታ በኢየሱስ ክርስቶስ ስም ግን ለተጠመቁ ሰዎች የሚሰራው ኃይል ግን ይሄ የእግዚአብሔር ኃይል ነው። እግዚአብሔር የተመሰገነ ነው። ከምንለምነው ወይም ከምናስበው እጅግ አብልጦ ሊያደርግ የሚቻለው የእርሱ ኃይል ነው በቤተ ክርስቲያን ያለው። እግዚአብሔር የተመሰገነ ነው። ስለዚህ ይህን ጉዳይ እንደ ቀልድ እንዳታዩት ይህን challenge አቀርባለሁ ወገኖች። ዝም ብሎ ሃይማኖት ሃይማኖት ብቻ እየተጫወተ ልንኖር አንችልም። የአምልኮ መልክ አላቸው ኃይሉን ግን ክደዋል የሚል እኮ አለ። ዝም ብሎ አምልኮ ምናምን ስላደረግን፣ ስብከት ስለተሰበከ፣ የሆነ pulpit አቆሞ ሰው የምሰብከው ስብከት አለኝ ብሎ ስለሰበከ፣ ዘማሪ ነኝ የሚል የሆነ መዝሙር አለኝ ብሎ ስለዘመረ፣ አልበም አለኝ፣ አንድ አልበም አለኝ። ለምን 20 ሚሊዮን አልበም አይኖርህም? እንዴ አንድ አልበም ምናምን ትለኛለህ እንዴ? 20 ሚሊዮን አልበም ቢኖርህ በጌታ በኢየሱስ ስም ካልተጠመቅ ለኤፌሶን ሰዎች የተጻፈው ይሄ አይሰራም። በክርስቶስ መመረጥ የሚባለው ነገር አይሰራም። በክርስቶስ ተመርጫለሁ ለማለት ከፈለግ እንደ ኤፌሶን ሰዎች በጌታ በኢየሱስ መጠመቅ አለብህ እንጂ 20 ቢሊዮን አልበም ማውጣት አይደለም። ወይም ደግሞ የሆነ የጸሎት ቤት ምናምን የሆነ pulpit ሰርቶ ማውራት አይደለም። እሱ አያደርግም፣ እሱ አይጠቅምም። የሚጠቅመው ነገር ምንድን ነው? እንደነዚህ ሰዎች በጌታ በኢየሱስ ስም መጠመቅ። በጌታ በኢየሱስ ስም ከተጠመቅክ በኋላ ከዛ በኋላ ዘምር። በጌታ በኢየሱስ ስም ከተጠመቅክ በኋላ ከዛ በኋላ ስበክ፣ ችግር የለውም። እነሱም ሰብከዋል፣ እግዚአብሔር ይመስገን። በጌታ በኢየሱስ ክርስቶስ ስም ግን ለተጠመቁ ሰዎች የተነገረላቸውን ነገር pick እያደረግን ለእኛ ነው። እንዲያውም ለእነኚህ ሰዎች እኮ ነው ምንድን ነው ያላቸው? ኤፌሶን መጽሐፍ ምዕራፍ 2 ከዚህ በፊት አይተነዋል። ከዚህ በፊት አይተነዋል። ምንድን ነው ያላቸው? በጸጋ ድናችኋል ይላቸዋል። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት መጠን ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን። ጸጋው በእምነት አድኗችኋል። ማንን ነው ይህን ያላቸው? የኤፌሶን ሰዎች። በጌታ በኢየሱስ የተጠመቁትን ሰዎች ነው ጸጋው በእምነት ያዳናቸው። ጸጋው በእምነት አድኗቸዋል ተብሎ የተነገረላቸው በጌታ በኢየሱስ የተጠመቁት ነው እንጂ በኢየሱስ ስም መጠመቅ እንዳትጠመቅ ወጥሮ ይዞ ጭንቅላትህን አእምሮህን ሁሉ በተለያየ ሐሳብ ወጥሮ ተብትቦ ይዞህ ግን በጸጋ ድነሃል እያለ ይነግርሃል። አንተም አሜን ትላለህ። እንዲህ በኢየሱስ ስም እንዳትጠመቂ መዓት አይነት ትብታብ፣ መዓት አይነት ዘዴ፣ መዓት አይነት ነገር እያወሩ በኢየሱስ ስም መጠመቅን እንዲያስጠላችሁ እንደ ጽዩፍ ነገር እንድትቆጥሩ ካደረጓችሁ በኋላ በጸጋ ድናችኋል ተብሎ ሲባል ኧረ ቤተኛው የኤፌሶን ሰዎች እኮ ጸጋው በእምነት አድኗቸዋል የተባለላቸው የኤፌሶን ሰዎች እኮ በጌታ በኢየሱስ ስም የተጠመቁ ናቸው። ክብር ለእግዚአብሔር ይሁን። ስለዚህ በጌታ በኢየሱስ ክርስቶስ ስም ያልተጠመቃችሁ ወገኖች እዚህ ያላችሁ ካላችሁ በጌታ በኢየሱስ ስም መጠመቅን በጣም በጣም አበረታታለሁ። እነዚህ ለማበረታታችሁ የሆነ እናንተ ካላችሁበት ቤተ እምነት አንድ ወደ ሌላ ቤተ እምነት ቅያሬ እንድታደርጉ አይደለም። ይሄ የኤፌሶን ሰዎች የተነገረላቸው ነገር ለአንቺም እንዲሆን፣ ለአንተም እንዲሆን፣ ለእኔም እንዲሆን ከተፈለገ የኤፌሶን ሰዎች የፈቀዱትን በጌታ በኢየሱስ ክርስቶስ ስም የመጠመቅን እድል ፈቃደኛ መሆን፣ ልባችንን መክፈት፣ አእምሯችንን መክፈት እና በኢየሱስ ክርስቶስ ስም መጠመቅን መተግበር አለብን። እነኚህ የኤፌሶን ሰዎች አሕዛብ ናቸው። አሕዛብ አይደሉም እያሉ የሚያወሩ ሰዎች አሉ። አሕዛብ ናቸው። ኤፌሶን መጽሐፍ ምዕራፍ 3 ቁጥር 1ን ማየት ትችላላችሁ።
ስለዚህ አሕዛብ የሆናችሁ እናንተ ይላቸዋል። ኤፌሶ ምዕራፍ 3 ቁጥር 1 ላይ እግዚአብሔር ይመስገን። ኤፌሶ ምዕራፍ 2 ቁጥር 11 ላይ ምን ይላቸዋል? ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ የተባሉት ያልተገረዙ የተባላችሁ ይህን አስቡ ይላቸዋል። አሕዛብ ናቸው። አሕዛብ ናቸው። አሕዛብ በኢየሱስ አሕዛብ አይ በኢየሱስም ጥምቀት ለአሕዛብ ነው እንጂ ለአይሁድ አይደለም እያሉ የሚያታልሏቸው ነው። እንደዛ አይነት እንዲህ በ21ኛው ክፍለ ዘመን መጽሐፉ እጃችን ላይ ቁጭ ብሎ እንዴት ማን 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 እንትን ያደርጋል? እንደዛ ሊሆን አይችልም። እና ይሄ ከብሽሽቁ ነገር ወጣ ብለን እውነት እውነቱን መጽሐፍ መጽሐፉን ብንነጋገር ይሻላል ለማለት ያክል ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይርዳችሁ። በጌታ በኢየሱስ ስም መጠመቅ የምትፈልጉ፣ ስለዚህ ጉዳይ የበለጠ ማወቅ የምትፈልጉ ሰዎች ካላችሁ በውስጥ መስመር ገብታችሁ የቴሌግራም ካላችሁ ወይም ማንኛውም contact ላደርጋችሁ የምችልበት ነገር ካላችሁ ላኩልኝ፣ contact አደርጋችኋለሁ። በያላችሁበት ቦታ በምትኖሩበት አካባቢ ካሉ በጌታ በኢየሱስ ስም ከሚያጠምቁ ሰዎች ጋር እንድትገናኙ መንገዱን እከፍትላችኋለሁ። እግዚአብሔር የተመሰገነ ይሁን። አሁን የጥያቄ ጊዜ ነው የማደርገው።